Qabsoon hin jalqabne gonfoodhaaf waamame.
ወጣቶቻችን ጉልበታቸው ብቻ ሳይሆን ገንዘባቸውንም ሳይሰስቱ በጣም ይህንን የተዋበ እንግዲህ ይህን የምታዩት ብዙ ድካም አውጥተውበታል። ይህንን ባሕረ ጥምቀቱ ታዩታላችሁ። ዙሪያውን በማጠብ በማጽዳት ሁሉንም ነገር ወደኋላ ሳይሉ ያገለገሉ፣ በየጊዜው በዓል በሚኖርበት በቅንነት፣ በየዋህነት፣ በፍቅር፣ በሰላም ይህንን በዓል የሚያዘጋጁ ወጣቶቻችንን እንድታመሰግኑልኝ በእግዚአብሔር በትህትና እጠይቃለሁ። ቀጥሎ የዚህ ደብር አባት ሰበካ ጉባኤ፣ የዚህ ደብር ኮሚቴዎችም በጣም ቀናዎች ናቸው። አበይት በዓላት ሲመጡም ወርሃዊ በዓላት በየወሩ ቅዱስ ገብርኤል፣ እንደገና በዓለ ትንሣኤ፣ በዓለ ልደት በመልካም ፈቃደኝነት ሁል ጊዜ ስለሚፈቅዱልን ሁል ጊዜ ለእኛ ያስባሉ። እኚህ አባት የምታያቸው ከኛ ፊት ያሉ በጣም ሲበዛ ደግ አባት ናቸው እና በድጋሚ እሳቸውን አመስግኑልኝ። ሶስተኛ የዚህ ሀገር መንግስት የመንግስት ሰራተኞች እንግዲህ የታህሳስ ሌሊት እንደምታውቁት ረጅም ነው። ብርዱን ሁሉን ተቋቁመው ከእኛ ጋራ ለእኛ safety ብለው እዚህ መልካም ፈቃዳቸውና መልካም ጥበቃቸው የሚያደርጉልን የዚህ ሀገር መንግስትና ሰራተኞችን በድጋሚ እንድታመሰግኑልኝ እጠይቃለሁ። ሁላችንም እግዚአብሔር አምላክ ይባርክልን፣ ይጠብቅልን። ከዚህ በተጨማሪ የሚቀጥለው ወደ ብፁዕ አባታችን አቡነ ዲሜጥሮስ ቃለ ቡራኬና ቃለ ምዕዳን እወስዳቸዋለሁ። የጎደለውን ሞልተው የረዘመውን ያጠረውን አስረዝመው በመልካም ቡራኬና ቃለ ቡራኬ ምዕዳን ይሰጡናል።
ብፁዕ አባታችን አቡነ ዲሜጥሮስ፣ ክቡር አምባሳደር አክሊሉ ከበደ፣ ክቡራን የአድባራት አስተዳዳሪዎች፣ ቀሳውስት፣ ሊቃውንተ ቤተ ክርስቲያን፣ ዲያቆናት፣ መዘምራን፣ ምዕመናን ሁላችሁም እንኳን ለበዓለ ጥምቀቱ በሰላም በጤና አደረሳችሁ። ብፁዕ አባታችን አሁን በመካከላችን ተገኝተው ያመሰገኑንን፣ እንኳን ደህና መጣችሁ ያሉንን፣ በተለይም ይሄንን ቦታ በመፍቀድ የጥምቀትን በዓል በዚህ መልኩ እንድናከብር ትልቅ ውለታ የዋሉትን Father ጆሲን አጭር ምስጋና በሕዝቡ ፊት እንዲሰጥ ስላሉ እሳቸው በጣም አጭር የምስጋና ቃል ለማቅረብ ነው። Father Josi, thank you very much for your presentation amidst of our colorful Epiphany. As you know, we are a sister church. We have one Bible, one church father, one altar. As you observed or as you see, all this congregation gathered from different state of Emirat. Because of you, we are here. You have hosted us so as to celebrate or conduct our Epiphany holiday. We are very thankful for your mutual, usual spiritual support. For the past almost 2 decades, we have giving this premises in order to serve Orthodox Church expats in UAE. So, on behalf of our diocese bishop, Bishop Demetrius, and on behalf of all this congregation, We are very, very thankful. We are very thank you. We are very glad for your comfortable words. Thank you very much. Thank you very much. God bless you. God bless all the Jacobites, all church members. Thank you very much. እሺ፣ ከዚህ ቀጥሎ ብፁዕ አባታችን ቃለ ምዕዳን፣ ቃለ ቡራኬ ይሰጡናል። ወደ ብፁዕ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቆሞስ መላከ ብስራት አባ ሙሴ፣ የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ እንዲሁም ክቡር ስራ አስኪያጅ መላከ መዊ ቀሲስ ደረጀ ጅማ፣ የሀገረ ስብከቱ ዋና ስራ አስኪያጅና የደብረ መዊ ቤተ ክርስቲያን አስተዳዳሪ፣ የዚህ ቤተ ክርስቲያን ዋና ኃላፊ መምህር ቆሞስ ዮሴፍ፣ እንዲሁም ክቡር አምባሳደር አክሊሉ ከበደ፣ አቡዳቢ ምስካየ ኅዙናን ገዳም አስተዳዳሪ ቆሞስ አባቴ አባ ፍሬ ማርያም፣ እንዲሁም የየአድባራቱ አስተዳዳሪዎች፣ የአብነት መምህራን፣ ቀሳውስት፣ ዲያቆናት፣ የየአድባራቱ የሰንበት ትምህርት ቤት ወጣቶች፣ ይህንን ትልቅ በዓል በትልቅነት ደረጃ ለማክበር ከሩቅም ከቅርብም የመጣችሁ ኦርቶዶክሳውያን ልጆቻችን ምዕመናን እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ይህን ትልቅ በዓል እንድናከብር የበረከቱ ተሳታፊዎች እንድንሆን በዚህ ቦታ የሰበሰበን የአባቶቻችን አምላክ አምላከ ቅዱሳን ዛሬም ዘወትርም የተመሰገነ ይሁን። እንኳን ደስ አላችሁ ምዕመናን። እነዝኀክሙ በማይ ወትነጽሑ እምርእስክሙ።
ጠቁሙኝ። ሰሞኑን የጠፋብኝ እየፈለግኩ ነው፣ ያያችሁ ጠቁሙኝ እያሉ ነው ለወንድማቸው።
ያያችሁ እየተባላችሁ ነው። እሺ ልጆች፣ ግማሾቹ ካህናቶች ለምን እዚህ ጋር ይሆን? ቆይ እዚህ ጋር መጥተዋል አሁን።
እንደገና ደግሞ የሰው ልጆች ሁሉ የስርየት፣ የድኅነት፣ የእግዚአብሔር ክብር መገለጫ በአዲስ ኪዳንም ዘኢተጠምቀ እማይ ወመንፈስ ቅዱስ ኢይሬእያ ለመንግሥተ እግዚአብሔር። በማይና በመንፈስ ቅዱስ ያልተጠመቀ መንግሥተ ሰማያት አያትም። የመንግሥተ ሰማያት ቁልፍ እዚህ ጥምቀት ላይ ነው የተቀመጠው። የተጠመቀ ያመነ የሚለው ትልቁ ምስጢር ይሄ ኦርቶዶክሳውያን፣ የኢትዮጵያ ኦርቶዶክሳውያን ተዋሕዶ ቤተክርስቲያን እምነታችን ዳግም የተወለድንበት ምስጢር ይሄ ነው። በስጋ ተወልደናል። በመንፈስ ቅዱስ የተወለድንበት ደግሞ ጥምቀት ነው። በሌላ ነገር አልተወለድንም። የእግዚአብሔር ልጅነታችን ያረጋገጥነው በጥምቀት ነው። እኛ የእግዚአብሔር ልጆች ነን ብለን ስንመሰክር ጥምቀቱ ነው። በጥምቀት ተወልደናል። ያ ጥምቀት ግን በማየ ዮርዳኖስ የተጠመቅነው ጥምቀት ሳይሆን በማየ ገቦ ነው። በማየ ገቦ ነው። ያ የድነታችን የልጅነታችን ምስክር ማየ ገቦ ነው። ይህንን ጥምቀት ግን መድኃኔዓለም ኢየሱስ ክርስቶስ ተጠምቆ ምን አለን? እኛን ተጠመቁ። የዛኛው ምስክርነት ነው። እኛ የምንሰራው ስራዎች ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉም ነገሮች ሁሉ መሰረቷ ክርስቶስ ነው። ከሌላ ሰው ያገኘችው አይደለም። ምሁራን፣ ፈላስፋዎች፣ ጠበብቶች የተናገሩት አይደለም። ባለቤቱ መድኃኔዓለም ኢየሱስ ክርስቶስ ምንድን ነው ያለው? ተምሃሮ እምኔ ወአእምሩ ከመ የዋህ አነ ወትሑት ልብየ ወትረክቡ ዕረፍተ ለነፍስክሙ። ከእኔ ተማሩ። ሁሉም ነገሮች ሁሉ እኔ ለምታደርጉት ነገሮች ሁሉ መሰረቱ እኔ ነኝ። ከእኔ ተማሩ። ፍቅርን የተማርነው ከክርስቶስ ነው። ሰላምን የተማርነው ከክርስቶስ ነው። ጥምቀትን የተማርነው ከክርስቶስ ነው። መጾምን የተማርነው ጾሞ ሲያበቃ ጹሙ ነው ያለን። ተጠምቆ ሲያበቃ ደግሞ ተጠመቁ ነው ያለን። ሁሉ ነገሮች ሁሉ መጀመሪያ እሱ እየሰራ ተከተሉ ነው ያለው። ተምሃሩ እምኔ ወአእምሩ ከመ የዋህ አነ ወትሑት ልብየ ወትረክቡ ዕረፍተ፣ የዘላለም ዕረፍትን ክብርን ታገኙ ዘንድ ምን አለ? ከእኔ ተማሩ። ከእግዚአብሔር ስንማር የዘላለም ዕረፍት አለው። ከእግዚአብሔር ስንማር የዘላለም ክብር አለው። ከእግዚአብሔር ስንማር የእግዚአብሔር ልጆች መሆን ፈቀደን እግዚአብሔር ነው። እግዚአብሔር ክብር ከሆነን በብዙ ነገሮች ማለፍ እንችላለን። እናንተ የእግዚአብሔር የክብሩ መገለጫዎች ናችሁ። ማምላክ ወላዲተ አምላክ ጠብቃችሁ በዓሉን ሰላም ያድርግልን። የእግዚአብሔርነት የእናታችን የወላዲተ አምላክ አማላጅነት የመናንያኑ ጸሎት በረከት ከሁላችን ጋር ይሁን። አባታችን ሆይ
የምትኖር ስምህ ይቀደስ፣
መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር ለዘላለሙ አሜን።
ስጠን ዛሬ፣
እመቤታችን ቅድስት ድንግል ማርያም በመልአኩ ቅዱስ ገብርኤል ሰላምታ ሰላም፣ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ከዚህ ቀጥሎ ያለውን ፕሮግራም መሪ ያስተላልፍልናል። ወደ እሳቸው።
እሺ፣ ብፁዕ አባታችንን አምላካችን እግዚአብሔር ረጅም ዕድሜ ከጤንነት ጋር ያድልልን። እስቲ ሁላችሁም አንድ ያመስግኑት እግዚአብሔርን። አሁን እዚህ እንደምታዩት የጥምቀተ ባህሩ ይባረካል። ክብሩ ይሄዳል። አባቶች ደግሞ ያጠምቃሉ ማለት ነው። በዚህ አጋጣሚ ሁሉም ነገር መጽሐፍ እንደሚል በስርዓት ይሁን ነው። አስተባባሪዎች አሉ። ለሁላችሁም ጸበሉ ይደርሳል። በያላችሁበት ትጸበላላችሁ፣ በረከት ትካፈላላችሁ። መጋፋት አይኑር። አቅመ ደካማውን የደከመውን ፊት በማድረግ አቅም ያለው ደግሞ በኋላ በመሆን ሁላችንም ልንጸበል ያስፈልጋል። ይህንን ስርዓት ልናደርግ ይገባል። በተለይ በተለይ ደግሞ አስተባባሪዎችን በሚገባ ልንሰማቸው ያስፈልጋል። አሁን በቀጥታ ወደ ጸበል መባረኩ እንሄዳለን።
ታቦቱ እዛ ይሄዳል። እዛ አይመችም። እዛ ባርኮ ከዚሁ መመለስ አይሻልም?
እሺ ምዕመናን፣ ሁላችሁም እንግዲህ ጸበሉን የሚረጩት የሚጸብሉት አባቶች ብቻ ናቸው፣ ክህነት ያላቸው ናቸውና ሌሎች ከምዕመናን ወገን ማንኛችሁም ወደዚህ ወደ ጸበል